እሺ፣ አመሰግናለሁ። ያው በዛሬው ሴሚናራችን የወለድ አልባ ፋይናንስና የባንክ ስርዓት አጠቃላይ ጽንሰ ሀሳቦችንና መታወቅ ያለባቸውን ነገሮች ለማየት እንሞክራለን። በዚህ presentation ያው ለማካተት ያሰብኳቸው ነጥቦች መጀመሪያ እንደ መግቢያ ምንድነው የ interest free finance ወይም Islamic finance የሚባለው ጽንሰ ሀሳብ ምንድን ነው የሚለውን ለመዳሰስ ሞክራለሁ። ከዚያም አላማዎቹ ምንድን ናቸው? አጠቃላይ አላማዎችን እንደዚሁ ለማሳየት ሞክራለሁ። ከዚያ መርሆችን መከተል የሚገባን መርሆች ይኖራሉ። እነሱም ምንድን ናቸው የሚለውንም እገልጻለሁ። የ financial system እንዴት ነው የሚሰራው፣ ምን ምን ሴክተሮች፣ ምን ምን part ኦች አሉት የሚለውን እንደዚሁ ለማየት ሞክራለሁ። እንደዚሁም ደግሞ በአጠቃላይ ዓለም ላይ ባሉ ሀገሮች እየተሰጡ ያሉ product ኦች፣ instrument ኦች ምን እንደሆኑ እነሱንም ለማሳየት ሞክራለሁ። መጨረሻ በወለድ አልባ ባንክ ስራ ላይ የሚውሉ እየዋሉ ያሉ የሂሳብ አይነቶችን እና የሚያስገኙትን ጥቅም ያው ለማሳየት ሞክራለሁ ማለት ነው። እንደ መግቢያ ያው እንግዲህ ሰሞኑን በተለይ በኢትዮጵያም በሰፊው ያው እየተነገረ አወያይ እየሆነ ያለ ነገር አለ። እሱም የወለድ አልባ banking ነው። ያው የእሱን መሰረት የሚሆነው እንግዲህ ትንሽ ከፍ ብለን የፋይናንስ ወለድ አልባ ፋይናንስ ስርዓት ወይም ደግሞ ወለድ አልባ ፋይናንስ የሚባለው ምንድን ነው የሚለውን ስናይ ባጭሩ የእስልምናን ሕግጋት በተከተለ መልኩ ወይም ደግሞ በተጣጣመ መልኩ የሚሰጥ ወይም ደግሞ የሚካሄድ ማንኛውም የፋይናንስ ግብይት በሽያጭም ይሁን በሽርክናም መሰረት ሊሆን ይችላል። እንደዚሁም ደግሞ በኪራይም እንደዚሁም በ service ም በአገልግሎትም የሚደረጉ ማንኛቸውም አይነት የፋይናንስ ግብይቶች የሸሪአን ህጎች ወይም የሸሪአን መርሆች በማይጻረር መልኩ መካሄድ አለበት ተብሎ ነው የሚታሰበው። እንግዲህ ይህንን የሚያረጋግጥ አካል ያው ይኖራል necessarily። ያም ደግሞ በሃይማኖቱ እውቀት ያላቸው የሃይማኖቱ ምሁራን እነዚህ የሚሰጡ product ኦች፣ አገልግሎቶች ወይም ደግሞ transaction ኦች ሃይማኖቱን በማይጋፋ መልኩ ወይም ደግሞ የሃይማኖቱን አስተምህሮ በማይቃረን መልኩ መካሄድ እንዳለባቸው ይህንን የማረጋገጡን ስራ ይሰራሉ። ያው እንደ ኦዲተር እንደምንለው ምናልባት በቢዝነሱ ዓለም የሚያረጋግጡ ይኖራሉ ማለት ነው። ስምን በሚመለከት እንግዲህ ሀገራችን ላይ last ባለፉት 5-6 ዓመታት ያው በወለድ አልባ ባንክ ወይም ደግሞ ወለድ አልባ መስኮት በመባል ይታወቃሉ። ግን በተለያዩ አገሮች የተለያየ አይነት ስያሜ ሊኖራቸው ይችላል። አንዳንድ አገሮች አሳታፊ ፋይናንስ የሚል ስም ሊሰጧቸው ይችላሉ። ሌሎቹ እንደዚሁ ethical financing ይሏቸዋል። ሌሎቹ ደግሞ interest ላሪባ የሚል ስም ሊኖረው ይችላል። Community financing፣ community banking በተለያየ አይነት ስም ሊጠሩ ይችላሉ። ያው እንግዲህ ይሄ የስሙ ልዩነት ምናልባት ሊመጣ የሚችለው ሀገራቶች የሚከተሉት የራሳቸው ህግጋቶች አሏቸው። አንዳንድ ሀገራት secular ስለሚሆኑ ያንን ይሄ Islamic የሚለውን ስም ያው በህግ ወይም ደግሞ በ central በብሔራዊ ባንኮቻቸው በሚወጡ መመሪያዎችና ህጎች ላይ እንዳይጠቀሙ የሚከለክል ህግ ስለሚኖር ብዙዎቹ more የሚጠቀሙት ስም ወለድ አልባ፣ አሳታፊ፣ እንደዚሁም ደግሞ community ወይም ethical የሚባሉ ስሞችን ሊጠቀሙ ይችላሉ ማለት ነው። ያው እንግዲህ አንዱን ተጠቀምንም ሌላውን ተጠቀምን ዋናው እንትኑ ምንድን ነው? ይህ የፋይናንስ ስርዓት አሁን በሰፊው እየተሰጠ ባለው መደበኛው የፋይናንስና የ banking ስርዓት ከዛ እንደ አማራጭ የፋይናንስ ስርዓት የሚቀመጥ ነው ማለት ነው። ባጭሩ ይሄ ነው። ምናልባት እንግዲህ መሰረቱ እንደነገርኳችሁ ሃይማኖታዊ ቢሆንም ያ ማለት ግን የሃይማኖት ተከታዮች ብቻ የሚጠቀሙበት ሳይሆን አሁን በስራ ላይ ባለው የመደበኛ ባንክ ስርዓት እንደ አማራጭ የፋይናንስ ስርዓት ሆኖ እያገለገለ ነው ማለት ነው። እንግዲህ በአጠር አድርገን ይህ የፋይናንስ ስርዓት ባለፉት ጊዜያት እንዴት ነበር፣ አሁንስ እንዴት ነው የሚለውን ስናይ እንግዲህ Islamic finance የሚባለው ወይም እንግዲህ ያው ለመረጃ ያህል ይህ ስም እንግዲህ ሁለቱንም እያቀያየርኩ እጠቀማለሁ ብዬ አስባለሁ። ለምን ብዙ ጊዜ ወለድ አልባ ፋይናንስ ወይም ወለድ አልባ የባንክ ስርዓት የሚለውን መጠቀሙ ጥሩ እንደሆነ አስባለሁ። ሀገራችንም ላይ ካለው የተለመደ ስም ከመሆኑ አንጻር፣ ግን literature ኦች ላይ እና የተለያዩ ሪፖርቶች ላይ የሚወጣው Islamic finance ስለሆነ በእኔ በዚህ በአሁኑ presentation ኤ ሁለቱንም እያቀያየርኩ ስለምጠቀም ይህንን ከግምት ውስጥ እንድታስገቡልኝ። ቀደሙ ባሉት ጊዜያት እንግዲህ 1000 ዓመት፣ 1400 ዓመት በፊት በተለያየ ሁኔታ ይህ የፋይናንስ ስርዓት ተተግብሯል። እንግዲህ እንደ ግለሰብ የሚሆን እንደ በቡድንም ሊሆን ይችላል። በተለይ አሁን ሽርካ፣ ለምሳሌ ሽርክና የሚባል ስራ፣ ወለድ አልባ የሆነ የብድር አገልግሎት፣ ሰላም የሚባለው ደግሞ እቃው ከመድረሱ በፊት በሙሉ ቅድመ ክፍያ ተካሂዶ የሚገዛ እቃና ያ እቃው ከተመረተ ወይም ደግሞ ready ከሆነ በኋላ ለገዛው ሰው የሚተላለፍበት፣ ሰርፍ ደግሞ የተለያዩ አይነት የገንዘብ አይነቶችን እጅ በእጅ የሚለዋወጡበት ስርዓት፣ እንደዚሁም ኢጃራ የሚባለው እንደዚሁም የ leasing ወይም የኪራይ ስራ፣ እነዚህ ነገሮች እንትን ናቸው ማለት ከዚህ በፊትም ሲሰሩ የነበሩ ስራዎች ናቸው፣ አዲስ አይደሉም። ያው ብዙ ጊዜ አንዳንድ ሚዲያዎች ላይ እንደምንሰማው ይህ የፋይናንስ ስርዓት አዲስ ነው የሚል ትክክለኛ ያልሆነ መረጃ ስላለ ነው። ወደ ዘመናዊው ትግበራ ስንመጣ እንግዲህ ይህ የፋይናንስ ስርዓት በ literature ደረጃ፣ በጽሁፍ ደረጃ እንግዲህ ከ19ኛው ክፍለ ዘመን መጨረሻና 20ኛው ክፍለ ዘመን መጀመሪያ ጀምሮ በተለያዩ መጽሐፎች፣ በ article ኦች በደንብ ሲብላላና በኮንፈረንሶችና በሴሚናሮች በደንብ ሲያወያይ የነበረ ማነው topic እንደሆነ ይታያል። ግን በ institution በተቋም ደረጃ ግን የመጣው 1963 ላይ በግብፅና እንደዚሁም ደግሞ በ1969 በማሌዥያ ነው ማለት ነው። እነዚህ more የቁጠባ ባንክ አይነት ስርዓት ያላቸው ባንኮች ነበሩ። ግን ይሄ commercial banking የምንለው ከዛ ሰፋ ያለ ብዙ አይነት አገልግሎቶችን የሚሰጥ የባንክ አገልግሎት ግን የተጀመረው በ1975 በዱባይ Islamic Bank እና ከዚያም በኋላ ደግሞ በኢስላማዊ የልማት ባንክ በ1975 እንደዚሁ እነዚህ ተጀምረው አሁን ያው እንግዲህ ከ500 በላይ የወለድ አልባ ባንክ በተለያዩ ሀገሮች ይገኛል ማለት ነው። እንግዲህ አላማዎቹን ለማየት እንግዲህ ዋናው አላማው ይህ እንግዲህ እንደጠቀስኩት እንደ አንድ አማራጭ የፋይናንስ ስርዓት እንደመሆኑ አላማዎች ይኖሩታል። የሚሰጡ አገልግሎቶች እነዚህን አላማዎች ለማሳካት የሚደረጉ ናቸው ማለት ነው። የመጀመሪያው ፍትሐዊነት ነው። ማንኛውም አይነት የፋይናንስ ግብይት ፍትሐዊ በሆነ ሁኔታ መካሄድ አለበት ተብሎ ይታመናል። ሌላው ማህበራዊ ደህንነትን የሚያስጠብቅ፣ የጋራ ጥቅምን የሚያስጠብቅ መሆንም እንዳለበት እንደዚሁ ይታመናል። ሌላው ሰላምና ደህንነትን የሚፈጥር፣ የሚያበረታታ መሆንም እንዳለበት ይመከራል። ከዚያም ለበጎ ተግባር መተባበርና ጎጂ ተግባርን ወይም ደግሞ ለማህበረሰቡ ጎጂ ናቸው ተብሎ የሚጠቀሱ አካሄዶችን ወይም ግብይቶችን እንደዚሁ በመኮነንና ያንን ነገር በመከላከል ላይም የተመሰረተ ይሆናል። በመጨረሻም ስነ ምግባራዊ እሴቶችን ማክበር፣ ethical values፣ moral values የሚባሉ ነገሮች በጣም ትልቅ የሆነ ትኩረት ይሰጣቸዋል። ያው አላማው ዝም ብሎ ብር ሰጥተን መቀበል ወይም ደግሞ ማትረፍ፣ ትርፍን ብቻ center ያደረገ አሰራር ሳይሆን ከዛ በተሻለ መልኩ ህብረተሰቡን የማይጎዳ፣ በመካከላችን ችግር የማይፈጥር፣ በመካከል የድሃና የሀብታሙን ልዩነት የማያሰፋ፣ ሊያጠብ የሚችል፣ በመካከላችን ተባብረንና ተሳስበን የምንኖርበት የፋይናንስ ስርዓት እንዲፈጠር የሚመክር ነው ማለት ነው። እንግዲህ ስድስት መርሆች አሉት ተብሎ ይገለጻል። በተለያዩ literature ኦች ላይ የሚገኙትን እንግዲህ እኔ አጠር አድርጌ እዚህ ለማቅረብ እሞክራለሁ። የመጀመሪያው እንግዲህ ሪባ የሚባለው ነገር ነው። እንግዲህ ሪባ አሁን አጠቃላይ ማለት ብዙዎቹ በሚለው ብንወስድ ይችላል። ሪባ የሚለውን ሁሉም ክልክል እንደሆነ ወይም የሃይማኖቱ ምሁራን ይገልጻሉ። እንግዲህ ሪባ ወለድ ነው አይደለም የሚለው እንግዲህ በብዛት ማለት ይቻላል በዛ ያሉ የሃይማኖቱ ምሁራን ተመሳሳይ የሆነ አቋም አላቸው። ስለዚህ ሪባ የሚባለው የተወገዘ ነገር ነው። ሌላው ሁለተኛው ያልተጠበቀ አደጋን በጋራ መከላከል የሚለው መርህ ነው። ስለዚህ ማንኛውም አይነት የፋይናንስ ስርዓት ወይም ደግሞ ግብይቶች አንዱ ወገን ላይ አደጋን ጥለን አንዱ ወገን የሚጎዳበትና አንዱ ወገን የሚያተርፍበትና የሚበለጽግበት ስርዓት መኖር የለበትም ተብሎ ይታሰባል። ሌላው ግብይቶች በተቻለ መጠን asset ን ወይም ደግሞ ንብረትን ያማከሉ መሆን እንዳለባቸው እንደዚሁ የተቀመጠ መርህ ነው። ሌላው የገንዘብ ጉዳይ ነው። እንግዲህ አሁን የምንጠቀምበት ገንዘብ ወይም ይሄ የወረቀትም የብረትም ሊሆን ይችላል። ገንዘብ ብዙ ጊዜ እንደ medium of exchange ወይም መለዋወጫ የሆነ tool ተደርጎ ነው ብዙ ጊዜ የሚታሰበው እንጂ ገንዘብ በራሱ ካፒታል ሊሆን አይችልም። የሰው ልጅ effort ወይም ደግሞ የሰው ልጅ ሙያ፣ የሰው ልጅ ጊዜ፣ የሰው ልጅ ጉልበት ተጠቅመ ማን ነው እነዚህ ነገሮች ሳያካትት ገንዘብ በራሱ ምንም አይነት ለውጥ ሊያመጣ አይችልም ነው። ስለዚህ ብዙ ጊዜ money እንደ potential ወይም ደግሞ ስራ ላይ የሚውል ከሆነ እንደ ስራው ሁኔታ ሊለያይ ይችላል፣ ካፒታል ሊሆን ይችላል እንጂ ገንዘብ በራሱ ያለምንም ድጋፍ፣ በንብረት ሳይደገፍ ወይም በአገልግሎት ሳይደገፍ ወይም በኪራይ ሳይደገፍ፣ በመሀል የሆነ የሚጨበጥ ነገር ሳይኖር ገንዘብን በገንዘብ የሚደረግ ልውውጥ ይሄ ነገር በአጠቃላይ ሪባ እንደሆነ ይገልጻሉ ማለት ነው። ይገለጻል ብዙ ጊዜ። ሌላው አምስተኛው የ speculative behavior የሚባለው ነው። እንግዲህ ይህ በጣም ሰፋ ያለ concept ነው። አጠቃላይ ግን ምንድን ነው? ግልጽ ያልሆኑ ስምምነቶች፣ በግልጽ ያልተቀመጡ ስምምነቶች የተወገዙ ናቸው። Plus ደግሞ ህብረተሰቡን ሊጎዱ የሚችሉ አንዳንድ ድርጊቶች ሊኖሩ ይችላሉ። በተለይ እንደ hoarding፣ የማከማቸት፣ ገበያ ላይ እጥረት እንዲፈጠር የሚደረጉ ማንኛውም አይነት የማከማቸት ስራ፣ artificial የሆነ የዋጋ ንረት እንዲፈጠር የሚደረጉ ማንኛውም እንቅስቃሴዎች የተወገዙ ናቸው። ይህም በ speculative behavior ወይም ደግሞ በቁማርን በሚመስል ሁኔታ ሊገለጹ የሚችሉና የተወገዙ ነገሮች ናቸው። ሌላው ደግሞ መጨረሻ ላይ ልናየው የምንችለው እንግዲህ ይህ የወለድ አልባ ፋይናንስ ስርዓት agreement based ነው፣ contract based ነው፣ ወይም በስምምነት ላይ የተመሰረተ ነው እና ስምምነቶች በጣም የተከበሩ መሆን አለባቸው። አንድ ሰው የተስማማውን ነገር፣ ቃል የገባውን ነገር ማጠፍ እንደሌለበት፣ of course የተለያዩ documentation ኖች ወይም መፈራረሞች ሊኖሩ ይችላሉ። እነሱን ባማከለ መልኩ ስምምነቶች በጣም የተከበሩና የተቀደሱ እንደዚሁም ደግሞ ትኩረት ሊሰጣቸው የሚገቡ ተግባራት ናቸው ማለት ነው። ሌላው የግል ንብረት እንደዚሁ በጣም ትኩረት የሚሰጠው ነገር ነው። በተለይ ከሶሻሊዝም ወይም ኮሚኒዝም ከሚባለው አስተምህሮ በተጻራሪ መልኩ ስናየው የ property right ወይም ደግሞ ይሄ የባለቤትነት መብት በጣም በግልጽ የተቀመጠ ነው። ግን ያ ደግሞ ሲታይ ህብረተሰቡን በማይጎዳ መልኩ፣ ያው እኔ ባለንብረት ነኝ ብለን የፈለግነውን ነገር ሌሎች ማህበረሰቦችን ሊጎዳ የሚችል አይነት ስራ መስራት እንደዚሁ ከመርህ ውጭ የሆነ ነው ማለት ነው። እንግዲህ የፋይናንስ ክፍለ ኢኮኖሚውን ስናይ አጠር አድርገን፣ የፋይናንስ ክፍለ ኢኮኖሚ እንግዲህ በኋላም ለመግለጽ እሞክራለሁ፣ የተለያዩ ሴክተሮችን ያካትታል። ግን ዋናው ዓላማው financial እና real resource ኦችን በህብረተሰቡ በኢኮኖሚው መካከል efficiently፣ እንግዲህ እዚህ ላይ አማርኛው ትንሽ እንትን ይላል፣ ቀጥታ ቀጥታ አማርኛ ማግኘት ምናልባት ሊከብድ ይችላል፣ ማከፋፈል ነው። ስለዚህ ፍትሐዊ የሆነ ክፍፍል ማለት ነው። አንዱን ወገን የተለየ ጥቅም አግኝቶ ከሌላው ወገን የተሻለ advantage የሚያገኝበት ስርዓት ሳይሆን በተቻለ መጠን በኢኮኖሚው ውስጥ ፍትሐዊ የሆነ የ resource ክፍፍል እንዲኖር ማድረግ ነው። እነዚህ እንግዲህ አጠር አጠር አድርጎ ለማየት ያህል ስራዎችን ወይም ደግሞ የተለያዩ የስራ እድሎች እንዲፈጠሩና የስራ እድል ማን ነው የተለያዩ ድርጅቶች እንዲከፈቱ፣ ምርታማነት እንዲጨምር፣ ልማት ከፍ እንዲል፣ የስራ አጥ ቁጥሩን ከመቀነስ አንጻር የሚደረጉ ማንኛውንም አይነት እንቅስቃሴዎችን ፈንድ ከማድረግ ወይም ደግሞ የካፒታል አቅርቦት ከማቅረብ አንጻር፣ እንደዚሁም saving ኦችን ቁጠባዎችን እንደዚሁ ከመሰብሰብ አንጻር፣ የንግድ ስራዎች እንደዚሁም ደግሞ አደጋዎችን በተቀናጀ መልኩ ወይም ደግሞ ሰብሰብ ባለ መልኩ ለመቀነስ መሞከር፣ እንደዚሁም በመጨረሻ እቃዎችና አገልግሎቶች የሚመረቱበትና የሚቀርቡበትን መንገድ ማመቻቸት ነው። እዚህ እንግዲህ ለማየት እንደምታዩት ብዙ አራት አይነት ሴክተሮች ሊኖሩ ይችላሉ financial system ውስጥ። ዋና ዋናዎቹን ብቻ ለመግለጽ እሞክራለሁ። የመጀመሪያው banking ነው። በ banking ስር እንግዲህ commercial banking አሁን የምናውቃቸው የንግድ ባንኮች ይኖራሉ። ሌላው ደግሞ የኢንቨስትመንት ባንክ የሚባሉት፣ ምናልባት አገራችን ላይ እንደዚህ አይነት የባንክ ስርዓት የለም። ባደጉ ሀገሮች በተለይ ይሄንን የኢንቨስትመንትን ከማበረታታት አንጻር በተለይ አክሲዮኖችን በመሸጥ፣ security ዎች የሚባሉ ቦንድ እና እነዚህ የ share stock security ዎችን በመሸጥ፣ እንደዚሁም ደግሞ company ዎች ሲመሰረቱ አዳዲስ share ኦችን በመሸጥ የሚሰሩ ኢንቨስትመንት ባንክ የሚባሉ የባንክ አይነቶች አሉ። ሌላው የ capital market ነው። Capital market እንግዲህ ምናልባት ከፍ ባለ ሁኔታ still አሁንም እኛ ሀገርም የለም ይሄ ነገር፣ ምናልባት በሚቀጥለው ዓመት ለመክፈት እቅድ እንዳለ ሰምተናል። የአክሲዮን ገበያ ማለት ነው። እንግዲህ በአክሲዮን ገበያ ስር የሱኩክ market የሚባል ይኖራል። እንግዲህ ሱኩክ እንደ ቦንድ ወይም ደግሞ Islamic bond የሚል ስም ይሰጡታል። ምንድነው ከቦንድ የሚለየው? አበዳሪና ተበዳሪ የገንዘብ ሰጪና የአበዳሪና ተበዳሪ ግንኙነት ሳይሆን የሚኖረው፣ እነዚህ ቦንዱን የገዙ ሰዎች እዛ ማን ነው ያንን ቦንድ ከዚያ ቦንድ ጀርባ ያለውን asset ወይም ንብረት ባለቤት የሚሆኑበት የሰርቲፊኬት አይነት ነው ማለት ነው። Stock market ያው የአክሲዮን ገበያ ነው ብለናል። Mutual fund ደግሞ እንደዚሁ በተለያየ pool ወይም በተለያየ ቋት የሚደረጉ የኢንቨስትመንት ስራዎች ወይም ሰርቲፊኬቶችን ሰብስቦ ያው ገበያ ላይ በማዋል የሚታወቅ የፈንድ አይነት ነው። Money market ለጊዜው አስፈላጊ ላይሆን ይችላል። ሌላው non bank financial፣ እንግዲህ ባንክ ያልሆኑ ደግሞ ሌሎች የፋይናንስ ተቋማት ይኖራሉ። ኢንሹራንስ የሚባለው ወይም በተካፉል የሚል ስያሜ የሚሰጠው የፋይናንስ ስርዓት አለ። ይህ እንግዲህ ተካፉል ያው ኢንሹራንስ እንደምናውቀው ሰዎች በተለያየ ጊዜ አደጋ ሊያጋጥማቸው ይችላል። የህይወት አደጋ፣ የንብረት አደጋ፣ የድርጅታቸው የመክሰር ወይም ሌሎች አደጋዎች ይኖራሉ። ያንን አደጋ ለመከላከል ብዙ ጊዜ ኢንሹራንስ ይገባል ማለት ነው። መድህን የምንለው ነገር ማለት ነው። እንግዲህ የተካፉል የሚባለው ያው ራሱን የቻለ ምናለ ፕሮግራም ይዘጋጅለታል ብዬ እገምታለሁ። ግን በአጠቃላይ ግን ምንድን ነው ዋናው ጽንሰ ሀሳቡ ምንድን ነው? ተካፉል የሚባለው እነዚህ policy holder ኦች ወይም ደግሞ መድህን የገዙ ሰዎች ብዙ ጊዜ በ conventional አሁን እየሰራ ባለው መድህን ምንድን ነው የሚደረገው? አንድ ሰው ከአደጋ ለመከላከል በየሆነ ጊዜ የሚከፍለው አረቡን ነው የሚባለው premium የሚባል ነገር አለ። ያን እየከፈለ በማንኛውም ጊዜ የሚደርስበትን አደጋ የመድህን ወይም የኢንሹራንስ ድርጅት ያንን አደጋ ይሸፍንለታል ማለት ነው። ተካፉል ግን ይለያል። እነዚህ ሰዎች ቀጥታ ሙሉ በሙሉ risk ኣቸውን ወደ company ወይም ወደ ኢንሹራንስ company ው ሳይሆን transfer የሚያደርጉት፣ ራሳቸው ተሰብስበው አንድ ፈንድ እንትን ብለው ፈጥረው፣ ያንን ፈንድ ሁለት አይነት አሰራር ሊኖረው ይችላል። እንግዲህ የሆነ ችግር የሚያጋጥም ከሆነ ከዛ ከተሰበሰበው ፈንድ ላይ ለችግር ላጋጠመው ግለሰብ ያንን coverage ይሰጠዋል። ከዛ ውጭ ያለው ግን ወደ ኢንቨስትመንት ይዞርና ትርፋማ የሆኑ ስራዎችን ሰርቶ ወደ pool ወይም ደግሞ ወደዛ ወደ ገንዘብ ቋቱ ተመልሶ እነዚህ ሰዎች የሚጠቀሙበት ስርዓት ነው ማለት ነው። ሌላው የማይክሮ ፋይናንስ ስራ ነው። እንግዲህ ይሄ በተለይ እንደ ኢትዮጵያ ላሉ በድህነት ለሚታወቁ ነው፣ በድህነት አረንቋ ውስጥ ላሉ ሀገሮች በጣም ከፍተኛ የሆነ አስተዋጽኦ ያበረክታል ብዬ የምገምተው ነው። ይህም ደግሞ በተለያዩ ጥቂት የሆኑ ወይም ደግሞ በአነስተኛ የገንዘብ መጠን ዝቅተኛ የሆነ ኑሮ ላይ ላሉ ወይም ደግሞ ዝቅተኛ የሆነ ኑሮ ለሚገፉ የህብረተሰብ ክፍሎች ስራ እንዲፈጥሩና ራሳቸውንም ቤተሰባቸውንም የሚደግፉበትን አይነት ስርዓት መፍጠር ነው። የወለድ አልባ እንግዲህ ዋና ዋና አገልግሎቶችን አጠር አድርጌ እንደዚሁ ለመግለጽ እሞክራለሁ። በሶስት አይነት መልኩ ልናያቸው እንችላለን። የመጀመሪያው partnership ወይም በሽርክና መልኩ ሊታዩ የሚችሉ ሙዳረባ፣ ሙሻረካ የሚባሉ ስርዓቶች ይኖራሉ። እንግዲህ እነዚህን በተለያየ እንግዲህ አቅጣጫ ሰምታችኋቸው ይሆናል ብዬ ገምታለሁ። እንግዲህ ሙዳረባ የሚባለው ባጭሩ ሁለት በሽርክና ላይ የተሰማሩ ግለሰቦች ወይም ድርጅቶች አንዱ በሙያው ሌላው ደግሞ በካፒታሉ በገንዘቡ ስራ የሚሰሩበት አይነት ስርዓት ነው ማለት ነው። ስለዚህ መጀመሪያ የስምምነት አይነት በግልጽ የሚቀመጥ የትርፍ ክፍፍል፣ በስምምነት መልኩ የሚቀመጥ የትርፍ ክፍፍል ይኖራል ማለት ነው፣ በሁለቱ ተዋዋዮች መካከል ማለት ነው። እንግዲህ ሙዳሪብ የሚባለው ወይም ደግሞ በሙያው የሚሰራው ሰው በራሱ ችግር ካልሆነ በስተቀር ለሚፈጠሩ ማንኛውም አይነት ችግሮች ተጠያቂ ሊሆን አይችልም ማለት ነው። ስለዚህ ቢከስር ገንዘቡን የሚያጣው እንግዲህ ባለ ገንዘብ ወይም ባለ ረቡል ማል የሚባለው ወይም ደግሞ ገንዘቡን contribute ያደረገው ነው። እንግዲህ ሰፋ ያለ ትንታኔ ሊኖረው ይችላል። እንግዲህ ሙሻረካ የሚባለው ደግሞ ሁለቱም ወገኖች ገንዘብ አዋጥተው ወደ ስራ የሚገቡበት አይነት ስራ ነው ማለት ነው። ሌላው ሽያጭን እንደዚሁም ደግሞ ኪራይን ያማከለ ስራም ሊኖር ይችላል። ሙራባሃ የሚባለው በተለይ በሰፊው ዓለም ላይ እየተሰራ ያለበት እና በተለይ የወለድ አልባ ባንኮች በስፋት የሚሰሩት አይነት ስራ ነው። ያም ምንድነው? አንድ ሰው የሚፈልገውን ንብረት በባንኩ ገዢነት ወይም ደግሞ ሰውየው ሄዶ መርጦ በባንኩ ገዢነት እና ባንኩ ያንን እቃ ትርፉን ጨምሮ ለደንበኛው የሚሸጥበት አይነት ስራና ያ ደንበኛው በረዥም ጊዜ ክፍያ የሚከፍልበት ነው ማለት ነው። ሌላው ሰላም የሚባለው አይነት አሰራር ነው። ሰላም የሚባለው አሰራር ክፍያ ቀድሞ ሙሉ ይከፈላል። ከዚያ ያ ሰው ካመረተ በኋላ፣ በተለይ ይሄ ግብርና ምርቶች ላይ ነው በብዛት የሚሰራው። ገበሬዎች ወይም ደግሞ አምራቾች ቀደም ብለው ገንዘብ ማግኘት የሚችሉበትን ሁኔታ ብዙ አይነት የተለያየ እንትን ስላላቸው ወይም ደግሞ need ስላላቸው ያንን ችግር ለመቅረፍ የሚደረግ ነው። ኢስቲስና የሚባለው ደግሞ ከሰላም ጋር የሆነ ሊመሳሰል ቢችልም ኢስቲስና የሚባለው ግን manufacturing ወይም ደግሞ ምርትን ማነው construction ነክ ጉዳዮች ወይም ደግሞ specifically የሚሰሩ ስራዎች ላይ standardize ሳይሆን፣ ለምሳሌ building ወይም ህንፃ ሊሆን ይችላል፣ የሚመረቱና በእጅ ወይም በእደ ጥበብ ዙሪያ የሚሽከረከሩ አይነት ንብረቶች ላይ የሚያተኩር ነው። ሌላው ኢጃራ የሚባለው በኪራይ ነክ ነገር ነው። ኪራይ የሆነ ንብረት ሊኖር ይችላል። ያንን ንብረት ማሽን ሊሆን ይችላል ወይም ደግሞ ህንፃ ሊሆን ይችላል። ያንን ንብረት ለተከራዮች በመስጠት እነዛ ተከራዮች ኪራይ እየከፈሉ በየወሩ ሊሆን ይችላል ወይም ደግሞ በተስማሙበት ጊዜ መጨረሻ ላይ ወይ ንብረት የቤት ባለቤት ወይም ደግሞ የእቃው ባለቤትነት የሚሆኑበት ሁኔታ ወይም ደግሞ እቃውን መጨረሻ ላይ ለባለቤቱ የሚመልሱበት አሰራር ሊሆን ይችላል ማለት ነው። ሌሎች እንግዲህ fee based የሚባሉ ወይም በክፍያ የሚሰሩ ስራዎች ይኖራሉ። እነ ወካላ የሚባል በኤጀንሲ ልንለው እንችላለን። ከፋላ በ guarantee ወይም ደግሞ ዋስትናን የሚመለከት ነው። ጁዋላ ደግሞ በአጠቃላይ የተለያዩ የማማከር፣ የስልጠናና ተያያዥነት ያላቸውን service ኦች በመስጠት የሚከፈል የክፍያ አይነት ነው ማለት ነው። ወደ ባንክ ተግባራት ስንመጣ እንግዲህ አጠር አድርገን ባንኮች deposit taking institution ይባላል ወይም ደግሞ ገንዘብን በማስቀመጥ የሚንቀሳቀሱ ተቋማት ናቸው። ስለዚህ እነዚህ ተቋማት የ intermediation ስራ ወይም ደግሞ መሀል ላይ ሆነው ትርፍን፣ ትርፍ resource ወይም ትርፍ ገንዘብን በመሰብሰብ እጥረት ወዳለበት የኢኮኖሚው ክፍል በማስተላለፍ ያው የተለያዩ ስራዎች እንዲሰሩና ምርታማነት እንዲጨምር አስተዋጽኦ የሚያደርጉ ተቋማት ናቸው። በተጨማሪም የተለያዩ የ payment system ኦችን እና clearing system ኦችንም እንደዚሁ በማድረግ የሚታወቁ ናቸው። እንግዲህ ወደ የባንክ የሂሳብ አይነቶችን ለመግለጽ እሞክራለሁ። ያው በብዛት እንግዲህ በሚገኙ የባንክ ወለድ አልባ ባንክ አይነቶች ማን ነው የሂሳብ አይነቶች ይገኛሉ። እነዚህም በሶስት ከፍለን ልናያቸው እንችላለን። የመጀመሪያው current account ወይም ደግሞ የተንቀሳቃሽ ሂሳብ የምንለው የ account አይነት ነው የሚሆነው። ይህ እንግዲህ በሁለት አይነት ሊሰጥ ይችላል። ወዲዓ በሚባለውና ቀርድ በሚባል ሁኔታ ሊሰጥ ይችላል። ሁለተኛው የቁጠባ ሂሳብ፣ ይህም እንደዚሁ በወዲዓ እና በሙዳረባ አይነት ሊሰጥ ይችላል። ሶስተኛው ደግሞ የኢንቨስትመንት account ወይም የትርፍና ኪሳራ ሂሳብ። እነዚህ እንግዲህ አንድ ባንድ ለማየት እንሞክራለን። ተንቀሳቃሽ ሂሳብ የምንለው እንግዲህ ደንበኞች ገንዘባቸው በባንክ ውስጥ በአደራ እንዲቀመጥላቸው እና በማንኛውም ጊዜ በፈለጉት ጊዜ access እንዲኖራቸው የሚያወጡበት አይነት ስርዓት ነው ማለት ነው።
ስለዚህ የባንኩ ስራ ምንድነው የሚሆነው? ይህን ገንዘብ ተቀብሎ በአደራ ማስቀመጥ ነው ማለት ነው። ያ የሰዎችን ፍላጎት በሚያሟላ ሁኔታ ማለት ነው። እና እነዚህ ሰዎች እንግዲህ በፈለጉበት ጊዜ ቀጥታም ይሁን በተዘዋዋሪ በ ATM ማሽንም ገንዘባቸውን የሚያወጡበት ስርዓት ነው ማለት ነው። ስለዚህ አጠቃላይ አማና በሚለው፣ በተለይ አማና የሚለው ብዙ ጊዜ ያው በግለሰብ መካከልም ምናልባት የምንጠቀመው አይነት ስርዓት ነው። ያው በአማና ወይም ደግሞ በአደራ አንድ ነገር ካስቀመጥን ያ ነገር ሰውየው በምንም መልኩ የማያጠፋበትና እንዲቀመጥልን የምንፈልግበት አይነት አሰራር ነው። ያ በባንክም እንግዲህ institutional ወይም በተቋም ደረጃም ሊሰራ የሚችል ነው ማለት ነው። እነዚህ ሁለቱ ነገሮች ምንድን ናቸው? አንደኛ ወዲያ ያልነው ነገር በአደራ የሚቀመጥ ሊሆን ይችላል። እንግዲህ ይህ በአደራ የሚቀመጥ ንብረት ወይም ደግሞ ገንዘብ በማንኛውም ጊዜ ሊወጣ የሚችል፣ እንደዚሁም ደግሞ አንዳንድ ጊዜ ግን ባንኩ በራሱ risk፣ በራሱ አደጋ ወይም ደግሞ ሊከስርበትም ይችላል or በማንኛውም እንትን በሚያንቀሳቅሰው ጊዜ ሊጠቀምበት የሚችልበት ሁኔታ ይኖራል። እንግዲህ ይህ እንደ ባንኩ ሊለያይ ይችላል። አንዳንዱ ባንክ መጀመሪያ ከደንበኞቹ ጋር ሲዋዋል ያው ይሄን ገንዘብ መጠቀም እችላለሁ ወይስ አልችልም፣ ደግሞ መጠቀም ትችላለህ የሚል prior ወይም ደግሞ ቀደም ያለ እንትን permission ሊያገኝ ይችላል። ወይም ደግሞ በአማና ብቻ ከሆነ ደግሞ ባንኩ መጠቀም እንደማይችል በግልጽ የምንፈራረምበት ወይም የምንዋዋልበት ሊሆን ይችላል ማለት ነው። ቀርድ ሀሰን የሚባለው እንግዲህ normal የሆነ ብድር ነው። ደንበኛው ለባንኩ የሚያበድረው ብድር ማለት ነው። ያ ማለት እንግዲህ principal ኡ ወይም ዋናው guaranteed ነው፣ ዋስትና አለው ማለት ነው። ሰውየው በፈለገበት ጊዜ ያንን ገንዘብ ሄዶ መውሰድ የሚችልበት ሁኔታ አለ። ግን ያ ማለት ባንኩ ሊጠቀምበት ይችላል፣ ሊያተርፍበት ይችላል። ከዛ ባንክ ግን ያ ሰው profit ወይም ደግሞ ትርፍ claim ሊያደርግ ወይም ሊጠይቅ አይችልም። ሁለተኛው የሂሳብ አይነት የ saving account ወይም የቁጠባ ሂሳብ የሚባለው ነው። ይህም እንግዲህ ሁለት አይነት አሰራሮች ሊኖሩት ይችላሉ። ቅድም የገለጽኩት የወዲዓ የሚባለው አይነትና የሙዳረባ ወይም ደግሞ ትርፍ ኪሳራን በማከለ መልኩ የሚሰሩ ስራዎች ላይ ሊሳተፍ ይችላል ማለት ነው ደንበኛው። ስለዚህ በወዲዓ ከሆነ ወይም ደግሞ በአደራ የሚቀመጥ ንብረት ከሆነ gift ወይም ደግሞ ስጦታ ባንኩ ሊሰጠው ይችላል። አይጠብቅም። ገንዘብ ይቀመጥልኝ ብሎ ነው የሚሰጠው። ስለዚህ ያን ገንዘብ ባንኩ በራሱ risk፣ በራሱ አደጋ ወይም ደግሞ ተማምኖ ስራ ላይ አውሎ ትርፍ ሊያገኝበት ይችላል። ያን ትርፍ ግን ማለት predetermined ወይም ደግሞ ቀድሞ ባልተጠቀሰ ሁኔታ ወይም ባልተስማሙበት ሁኔታ በማንኛውም ጊዜ ደስ ባለው ጊዜ እንደ ትርፍ ማነው እንደ gift ወይም ደግሞ እንደ ስጦታ ሊያበረክት ይችላል ማለት ነው። ይህ እንግዲህ ብዙ ጊዜ ባንኮች በተለይ ከፍተኛ የሆነ ትርፍ ሲያገኙ ለ account holder ኦች ወይም ለሂሳብ ባለቤቶች የተለያየ አይነት የ gift ወይም የስጦታ አይነት ሊያበረክቱ ይችላሉ። ሌላው ግን minimum required deposit ይኖራል። ለምሳሌ አንድ ደንበኛ ይህን ያህል መቆጠብ አለብህ ወይም ደግሞ ይህን ያህል ማስቀመጥ አለብህ ተብሎ ያንን minimum account እስካላለፈ ድረስ ባንኩ ከደንበኛው ጋር ተስማምቶ ትርፍ የሚካፈልበት ሁኔታም ይኖራል ማለት ነው። ስለዚህ ይህ እንግዲህ ስምምነትን የማከለ ስርዓት ነው የምንለው ለዛ ነው። ስለዚህ በግልጽ አንድ ደንበኛ ባንክ በሚጠቀምበት ጊዜ ምን አይነት ሂሳብ ላይ መጠቀም እንዳለበት፣ ምን አይነት ጥቅም ሊያገኝ እንደሚችል፣ ከባንኩ ጋር የሚዋዋለው ውል ይህንን በግልጽ በተቀመጠ ሁኔታ መታወቅ አለብን ማለት ነው። ለምን ቅድም ለመግለጽ ደግሞ አላማው በመካከል ምንም አይነት ጉዳት የማያስከትል ግብይት መኖር ስላለበት ማለት ነው። እየጨረስኩ ነው። ሁለተኛው part ያው ቅድም ያልኩት ነው። እንግዲህ እነዚህ የሙዳረባ አይነቶች ያው minimum balance ወይም ደግሞ ዝቅተኛ የሆነ የቁጠባ ገንዘብን የሚጠይቅ ይሆናል። ከዚያ ደግሞ ወዲያ የሚባለው ግን condition ሳይሆን እንደ መስፈርት ሳይቀመጥ ባንኩ በፈለገው ጊዜ ለሂሳብ ባለቤቶች የሚያበረክተው gift ነው ማለት ነው። ሌላውና ዋናው እንግዲህ investment account የሚባለው ነው። ብዙ ጊዜ ይሄ በ conventional ወይም በተለምዶ በምናውቀው የባንክ ስርዓት እንደዚህ አይነት አሰራር የለም። እንግዲህ ዋናው በተለምዶ የምናውቃቸው መደበኛው ባንክ ጋር የማይመሳሰለው የሂሳብ አይነት ይሄ ነው። እንግዲህ ቅድም ለመግለጽ እንደሞከርኩት መደበኛው ባንክ Core activity ወይም ደግሞ ዋናው activity ው ምንድን ነው? ገንዘብ፣ ትርፍ ገንዘቦችን ወደ ባንኩ በተለያዩ በአስቀማጮች ወይም በቆጣቢዎች ሰብስቦ የተለያየ ክፍተት ወይም ደግሞ እጥረት አለባቸው የሚባሉ ሴክተሮች ላይ መበተን ነው። ስለዚህ በዚህ መሀል ባንኩ እንደ intermediary አገልግሎ ለነዚህ ለአስቀማጮች ወለድ ይከፍላል። ከነዚህኞቹ ደግሞ ከፍ ያለ ወለድ ይቀበላል። በዚህ መሀል የሚገኘው spread የሚባለው በሁለቱ መካከል ያለው የባንኩ ትርፍ ነው ማለት ነው። በብዛት ስራው የ conventional ባንክ ይሄ ነው። ይህ የወለድ አልባ ባንክ ግን ይህንን አይነት ስርዓት እንዳይከተል የሃይማኖቱ መርህ ስለማይፈቅድለት የሚያደርገው ምንድን ነው? እንደ ሌሎቹ ባንኮች፣ እንደ conventional ባንኮች ተቀማጭ ገንዘቦችን ይሰበስባል። ግን የሚሰራው ስራ ላይ እንግዲህ ይህንን አበድሮ ገንዘብን አበድሮ ገንዘብ ተጨማሪ ገንዘብ መጠየቅ ሳይሆን ያ የተሰበሰበው ገንዘብ ስራ ላይ ውሎ screening criteria ዎች ይኖራሉ። ምን አይነት ስራ ነው የሚሰራው የሚለው፣ ምን አይነት ሴክተሮች ላይ ነው የሚለውን እነዚህም በግልጽ ባስቀመጠ ሁኔታ ለደንበኞቹም ለአስቀማጮቹ እንግዲህ እንደ እንትናቸው ማለት ነው፣ እንደተስማሙበት ሁኔታ፣ በኢንቨስትመንት የተስማማ ካለ በኢንቨስትመንቱ፣ አይ በአደራ ብቻ ነው የሚል ካለ በአደራውም፣ gift የሚያስፈልገውም ካለ የሚሰጠው ይሰጠዋል ተብሎ የሚታሰበው ካለ በዛ መልኩ ነው የሚሄደው ማለት ነው። እንግዲህ ሌሎች እነዚህ LC የሚባለው እንግዲህ letter of credit፣ እነዚህ ሀዋላ፣ የተለያዩ service ኦችን ያው ከግምት ውስጥ ሳናስገባ በእነዚህ ሁለቱም ባንኮች አንድ አይነት ናቸው። ግን ዋናው የሚለያዩበት ገንዘብን ተቀብሎ ስራ ላይ በመዋል ነው ማለት ነው። ስለዚህ የኢንቨስትመንት account ኡን አጠር አድርገን ስናይ የሚከተለው ሁለት አይነት ማን ነው፣ በተለይ ሙዳረባ የሚባለውን የኢንቨስትመንት partnership ነው የሚከተለው። ይህ ምንድን ነው የሚሆነው? Investor ኡ ረቡል ማል ወይም ደግሞ ባለገንዘብ ይሆናል። ባንኩ ደግሞ ሙዳሪብ ወይም ደግሞ ሰራተኛ ወይም ደግሞ fund manager፣ ያንን ገንዘብ ስራ ላይ የሚያውልና ያንን ገንዘብ የሚያስተዳድር ማለት ነው። ስለዚህ ማን ነው predetermined የሆነ ratio ይኖራቸዋል። ምን ያህል ይካፈላሉ የሚለው በግልጽ የተቀመጠ ነው። ከዚያ በኋላ ግን return ኡ ግን አይታወቅም፣ fixed አይደለም። ለዛ ነው እንግዲህ በ interest ወይም በወለድ የሚደረጉ ግብይቶች የታወቁ ናቸው። ይህን ያህል የወለድ መጠን ትከፍላለህ ነው። እዚህኛው ላይ ግን እንደ ኢንቨስትመንቱ ስኬት ይለያያል ማለት ነው። ለዛም ነው እንግዲህ risk ከወሰድን፣ ብዙ ጊዜ risk የምንወስድ ከሆነ ልናተርፍም እንችላለን፣ ልንከስርም እንችላለን። ስለዚህ guarantee የለንም ማለት ኢንቨስትመንት ላይ የምንገባ ከሆነ ትርፍና ኪሳራ ላይ ገንዘባችንን ወደ መዋለ ንዋያችን እናፈስና የሚገኘውንም ትርፍ ይሆን ኪሳራ አብረን የምንጋራበት system ነው ማለት ነው። እየጨረስኩ ነው። እንግዲህ ይሄ ሁለት አይነት ኢንቨስትመንት account ኦች ሊኖሩን ይችላሉ። አጠቃላይ ሂሳብ የሚባለው አለ። ይሄ unrestricted እና flexible የሆነ ባንኩ በፈለገው ሴክተር ላይ በ agriculture ም ሊሆን ይችላል፣ በግብርናም ሊሆን ይችላል፣ በ service በአገልግሎት ዘርፍም ሊሆን ይችላል፣ በ construction ዘርፍም ሊሆን ይችላል። በተለያየ ዘርፍ ሊያውለው የሚችለው የሂሳብ አይነት ነው። እና እዚህ እንግዲህ investor ኦች ወይም ደግሞ ባለገንዘቦች በ pool ወይም በቋት ተሰብስቦ በዛ weightage ይኖረዋል። እያንዳንዱ weight በዛ መልኩ profit ኣቸውን ያገኙበታል። Special ከሆነ ግን ደንበኛው በልዩ ሂሳብ እዚህ እዚህ አይነት ሴክተሮች ላይ ገንዘቤ እንዲውልልኝ እፈልጋለሁ የሚልበት አሰራር ነው ማለት ነው። እንግዲህ መጨረሻ ላይ የ debit ና credit card አገልግሎቶችም ይኖራሉ። Debit card እንግዲህ የምንለው ምናልባት ብዙዎቻችን እናውቃለን። ያው prepaid የሆነ ወይም ደግሞ ገንዘባችን ሞልተንበት ማንኛውንም አይነት shopping ወይም ደግሞ የምንገዛበትን ስርዓት የሚፈጥርልን የባንክ አይነት ነው ማለት ነው። ስለዚህ በራሳችን ገንዘብ የምንገዛው ወይም ደግሞ cash ይዘን ሳንሄድ ወይም ጥሬ ገንዘብ ሳንጠቀም በካርድ የምንገዛው አይነት የምንጠቀምበት የካርድ አይነት ሲሆን በማንኛውም አይነት ሁኔታ ገንዘባችንን በ ATM ም ወይም ቀጥታ ከባንኩ የምናወጣበት system ነው። Credit card ን በሚመለከት እንግዲህ difference አለ። ያው credit card ብዙ ጊዜ የምንጠቀመው ከባንኩ ወስደን ነው። የራሳችን ገንዘብ ሳይሆን ከባንኩ የምንበደረው ነው። እንግዲህ ችግር የሚፈጥረው grace period ኦች አሉ። ወይም ደግሞ ገንዘብ ከባንኩ ከተበደርን በኋላ ያንን ገንዘብ መክፈል ያለብን ጊዜ አለ። ያንን የምናልፍ ከሆነ ነው እንግዲህ ወለድ የምንከፍለው።
ስለዚህ ያቺ ነች በጣም የሁለቱ credit card አይነቶች ማነው በ conventional በተለምዶ ያለው የባንክ ስርዓት የሚሰጠን credit card እና እንደዚሁም ወለድ አልባ ባንኮች የሚሰጡን credit card የሚለየው እዛ ላይ ነው። ያ ማነው በዛ ካርድ interest ወይም ወለድ ማስከፈል አይችልም ማለት ነው። ስለዚህ ከባንኩ ምናልባት ቀርድ ወይም ደግሞ ብድር ልንወስድ እንችላለን። ያ ጊዜ እንትን ሳይል ሳያልፍብን የምንከፍልበትና ባንኩ ግን ከኛ የ service charge ወይም ደግሞ የአገልግሎት ክፍያ የሚጠይቅበት ሁኔታ ይኖራል ማለት ነው። እንግዲህ ብዙ ጊዜ ያለመክፈል ችግር ይኖራል፣ ማዘግየት ምናምን ይኖራል። ይህ እንግዲህ penalty ወይም ደግሞ ቅጣት ይኖረዋል። ግን ያ ቅጣት ብዙ የሃይማኖቱ ምሁራን ያው ወደ ባንኩ መግባት እንደሌለበት ነው የሚመክሩት። ስለዚህ ያ ቀጥታ ወደ በጎ አድራጎት እንዲገባ፣ ለምን የማይቀጣም ከሆነ ያው እንደምናውቀው የ moral hazard አለ፣ የሰው ገንዘብ ስለሆነ ያን ያህል ብዙም ላይጨንቀን ይችላል። ስለዚህ ቅጣቱ መኖሩ ላይ ተስማምተዋል። ግን ያ የቅጣቱ ገንዘብ ወደ ባንኩ ሳይሆን መግባት ያለበት ወደ charity ወይም ደግሞ ወደ በጎ አድራጎት አገልግሎቶች መሰጠት እንዳለበት ይገልጻሉ። እንግዲህ በአጠቃላይ ስንት ደቂቃ አለኝ? እሺ፣ እንግዲህ ያው የጊዜ እጥረት ስላለ እያንዳንዱን ነገር in detail ማውራት አንችልም። ከዚህ በኋላ በሚኖሩ ፕሮግራሞች ማለት በግልጽና እንደዚሁም በተብራራ መልኩ ፕሮግራሞች ይቀርባሉ ብዬ እገምታለሁ ወይም ብለን እንገምታለን እንደ ፎረሙ አባላት። እንግዲህ ለዛሬ ያሰብነው ይሄንን ነው። እንግዲህ ጥያቄዎችና አስተያየቶች ካሉ ያው ማቅረብ ይቻላል ማለት ነው። አመሰግናለሁ።
Okay፣ ዶክተር አብዱ ሰይድን አመሰግናለሁ። ለማስታወስ ያህል ዶክተር አብዱ ሰይድ የ PhD ውን በፋይናንስ ከማርማራ ዩኒቨርሲቲ ያገኘ ሲሆን የማስተርስ ዲግሪውን በ Islamic economics እና ፋይናንስ ከኢስታንቡል ዩኒቨርሲቲ አግኝቷል። ይሄ initiative Ethio Participation Finance Forum የሚባል initiative ነው። በዚህ ላይ በዘርፉ ከፍተኛ ደረጃ የደረሱ ምሁራን ተሰባስበው ያቋቋሙት initiative ነው። ዋናው purpose ተብሎ የሚታሰበው እንደዚህ አይነት discussion ኦችን ማነሳሳት፣ discussion ኦችን guide ማድረግ፣ ከዛ ውጭ ደግሞ ሴክተሩ አገር ቤት ላይ እንደ አዲስ እየተመሰረተ እየመጣ ያለ ነገር ስለሆነ ለዛ መፍትሄዎችን ለመስጠት ታስቦ የተዘጋጀ ፎረም ነው። እነዚህ ነገሮች ለማድረግ የተለያዩ interview ዎች ላይ በመቅረብ፣ ከዛም አልፎ ሴሚናሮች፣ ኮንፈረንሶች፣ research ኦችን በማዘጋጀት discussion ኦችን፣ ውይይቶችን አቅጣጫ ማስያዝ እና ውይይቶችን ማስጀመር ላይ ጠንክሮ የሚሰራ ፎረም ነው። ስለዚህ ዶክተር አብዱ ላቀረበልን presentation በደንብ እናመሰግናለን። በፎረሙም በእናንተም ስም። ከዚህ በኋላ ለሚቀጥሉት 10 15 ደቂቃዎች የጥያቄና የ discussion ፕሮግራም ይሆናል። ስለዚህ መድረኩ ከፍቼዋለሁ። ጥያቄዎች፣ ሀሳቦች፣ feedback ኦች ካሉ ዶክተር አብዱ መወርወር ትችላላችሁ ማለት ነው። The stage is yours. Yeah, okay. Yeah, okay. እንትኑ ጀነራል ስለሆነ የቀረበው ጀነራል በሆነ መልኩ ነው ጥያቄዎች የሚሆኑት። ከዚህ በኋላ ያሉ ሁለት የሚቀርቡ ወረቀቶች ይኖራሉ። እዛ ላይ specific ኢትዮጵያን በሚመለከት እንደሱ አይነት አጀንዳዎች፣ እንደዚ አይነት ጥያቄዎች ከሆኑ በነዛ session ኦች ላይ እንትን እናደርጋቸዋለን፣ entertain እናደርጋቸዋለን። ለአሁን ግን በቀረበው ላይ ጀነራል በሆነው topic ኡ ላይ ጥያቄ ካለ መድረኩን ከፍቼዋለሁ።
Okay፣ ሰላም አለይኩም። እኔ የሚጠይቀው ይሄ የባንኩን አጠቃቀም ጀምሮ especially በእኛ ሀገር ውስጥ በአዲስ መልኩ እየተጀመረ ስለሆነ ከስሙ ጀምሮ ግልጽ ያልሆኑ ሁኔታዎች አሉ። Like Islamic bank ተብሎ ይጠራል። At the same time Interest free bank ተብሎ ይጠራል። የቢዝነስ ነገር ስናወራ all rounded ሆነ ሁሉም ህብረተሰብ፣ ሁሉም ዜጋ ሊጠቀምበት የሚገባ ስለሆነ awareness ኡ በምን መልኩ እየተሰጠ ነው የሚል ነው የመጀመሪያው ጥያቄ። ሁለተኛው ጥያቄ ደግሞ እንደ opportunity፣ እንደ ስራ እድል በማየት ሁሉም ተሯሩጦ ባንኮቹ ቁጥራቸው የመብዛትና በመካከላቸው competition ነው የሚታየው። በፊት በሀገሪቷ ውስጥ ረጅም ጊዜ የቆዩ ባንኮች አሉ። ከነዛ ጋር compete ከማድረግ ይልቅ እርስ በርስ compete በማድረግ የመደካከም ሁኔታዎች ሊኖሩ ስለሚችሉ በዚህ ሁኔታ ላይ ተሯሩጦ እንደ opportunity የማየት ሁኔታ ነው ወይስ በዚህ በ interest free bank know-how ላይ ምን ያህል training እና ምን ያህል awareness ወስደዋል እነዛ ባንኮች ሲንቀሳቀሱ የሚል ጥያቄ ነው ማቅረብ የፈለግኩት። አመሰግናለሁ።
ሌላ ሀሳብ፣ ጥያቄ?
አመሰግናለሁ። በጣም precise የሆነ presentation ያቀረበው ዶክተር አብዱ፣ ያላወቅናቸው ነገሮችንም ያው እያወቅን ያለ ነው። በተለይ የኔ ጥያቄ እዚህ አሁን ቱርክ ካለን experience ከሞላ ጎደል በጣት የሚቆጠሩ የተወሰኑ Islamic ወይም እንግዲህ ስሙ interest free ወይም ሌላም ስም ልንሰጠው እንችላለን። በተለይ ቱርክ ላይ I think Katılım Bankası I think participation bank ነው የሚሏቸው እዚህ። ለምሳሌ እዛ ካጋጠመኝ experience ለምሳሌ የ credit card፣ የ debit card ያልከኝ፣ ለምሳሌ የኩቬት ቱርክ አሁን የሚሰጠው service አለ። ሌሎች ባንኮች የሚሰጡት አይነት ሳይሆን ገንዘብህን block አድርገው ነው ለምሳሌ credit card የሚሰጡ። ለምሳሌ 1000 ሊራ block ያደርግብህና የ1000 ሊራ limit ያለው credit card የሚሰጥህ፣ ይሄ ከ conventional ኡ አይለይም ወይ? ሁለተኛ ራሱ ዋናው የ credit card meaning ኡስ አይጠፋም ወይ? አንደኛ እሱ ነው። ሁለተኛ ብድር ላይ ስትጠይቅ አሁን እንዳለ Islamic bank ወይም የ participation bank ዋናው ትልቁ ዓላማ አቅም የሌለውን ወይም በትንሽ ፋይናንስ ራሱን መደገፍ ለሚፈልግ አካል መደገፍ ነው። አሁን እነዚህ ባንኮች ጋር ግን አሁን ያየሁት የተረዳሁት ነገር like ለምሳሌ የ50,000 ብር ብድር ስትጠይቅ፣ ለምሳሌ ቤት ልገዛ ሊሆን ይችላል ወይም የሆነ ማሽን ልገዛ ሊሆን ይችላል። Minimum ባየሁት ለምሳሌ በራሴ experience almost ወደ 50% የሚጨምሩት እዛ ላይ። እንግዲህ የራሳቸው የ calculation mechanism አላቸው። አሁን የካትልም የኩዌት ቱርክ almost 75,000 ብር ነው እንድትከፍል የምትጠየቀው። Like I think በአመት መሰለኝ የሆነ እንትን ላይ test አድርጌው almost 50% ያተርፋሉ ማለት ነው ከእንትኑ ላይ። እና የራሱ ይሄ risk taking፣ risk sharing የምንለው ነገር አይጠፋም ወይ? ሁለተኛ ትርፉስ በጣም አልበዛም ወይ ከ normal ባንኮች? እዛ ላይ ምንድን ነው ያላቸው experience የእናንተ? ያው ሌላው ሶስተኛ በተለይ ለጀማሪ investor ኦች ወይም ለጀማሪ businessmen ምን አይነት service ይሰጣሉ? አሁን እንዳልነው በተለይ ያው በጣም አሁን እየተወራ ያለው እኛም ሀገር Islamic ባንኮች ሲመጡ በተለይ ለጀማሪ ለአዲስ ተመራቂዎች በትንሽ ትርፍ ብድር ይሰጣሉ ነው። ይህ ነገር ምን ያህል realistic ነው? ከእናንተም experience፣ በተለይ ቱርክ experience ኡም ስላለ በትምህርትም በእንትኑም ስላያችሁት እንዴት ታዩታላችሁ ነው? Thank you።
አመሰግናለሁ። ምናልባት እኔ የማነሳው ጥያቄ እስካሁን ካሁን ካነሳችሁት ጋር ተቀራራቢ ከሆነ አሁን፣ ካለበለዚያ ከቀደመም በኋላ መታየት ይችላል። እኔ ምንድነው የአገር ቤትም የተወሰኑ የዚህ IFB ላይ የተወሰኑ ጥናቶች ሲቀርቡ ተሳትፌም ነበርና ዘምዘም ባንክም ሲመሰረት በተወሰነ መልኩ በሚዲያም የኛ አጋርነት ነበር። ሰው አሁን ምንድን ነው ይህንን ልክ ጠቅላይ ሚኒስትሩ ሚሊኒየም አዳራሽ ላይ ፍቃደኛ እንደሆኑ ሲናገር በጣም የበዛ ቁጥሩ የበዛ ባንኮች ከዛ በኋላ እያየን ነው። እና ትልቅ opportunity በጣም ከግዙፍ ስጋት ጋር አየሁት ጉዳዩን። ለምንድን ነው ይሄንን የምለው? የኢትዮጵያ ሙስሊም በኢትዮጵያ ውስጥ የዜግነት መብቱ የሚከበረው በራሱ ሳይሆን በሌሎች መልካም ፈቃድ እንደሆነ እንደው ልምዳችን ያሳያል። እና ልክ ይህ ነገር ሲደረግ ከተለያዩ አካባቢ ላይ መብታቸው ነው የሚል ሳይሆን የሆነ ትርፍ ነገር እንደተሰጣቸው ሆኖ የሆነ ትልቅ ጩኸቶች ተፈጥረው ነበርና አሁን እኛ ሰባት ስምንት እያልን ባንኮች የፈጠርናቸው ስለምንችል ነው ወይስ ስለተፈቀደልን ነው? ይሄ ነገር በትክክል ጥናት ተደርጎበታል ወይ? ከዚህ በፊት አንድ ዘምዘምን ለመመስረት ተሞከረ። ራሱ ዘምዘም ባንክ ሲከፈት እንደምንሰማው ከሆነ በመንግስት መልካም ፍቃድ እንጂ በሰዎቹ ብቃትም አይመስለኝም የተመሰረተው። ባይሆን ኖሮ መንግስት አልፈቅድም ቢል ኖሮ ይተው ነበር እንጂ የዜግነት መብቴ ነው ብሎ ወደፊት የመራመድ ነገር አላየንም። እንደገና መንግስትም አልፈቅድም ያለ ጊዜ ነው የቆመው እና ያ በራሱ ጥናት ተደርጎበታል ወይ? ዘምዘም ባንክ ለምን ተመሰረተ? እንዴት ተመሰረተ? ከዛ ሲቆም ደግሞ ለምን ካሉባልታ ባሻገር ጥናት ላይ የተመሰረተ ነገሮች ተሰርተዋል ወይ? እና ይሄንን ሳስብ እንደ ትልቅ ስጋት አየዋለሁ። ቅድም እዚህ ጋር ተነስቷልና እርስ በርስ በመፎካከር እንደው መውደቁ እንዳይመጣ ሌሎቹንም ሰዎች ሌሎች ማለት ሌሎች ዜጎችንም ሌላ ስጋት ላይ ከመጣል ይልቅ እንደው በጣም ጥልቅ የሆነ ጥናት ተደርጎበታል የዚህ ነገር ሲሰራ? እሱ ነው አንደኛው ነገር። ሌላው በመደበኛ ባንክ ላይ ያው ከነ ቻሌንጁ መስኮቶች ተከፍተዋል። IFB window የሚባለው እና እዚህ ላይ በጣም ከፍተኛ የሆነ ፋይናንስ እንዳለ፣ ግዙፍ ፋይናንስ እንዳለ የተለያዩ ጥናቶች ያሳያሉ። ያልተነካ ንግድ ባንክ ባለፈው ቁጥሩን ረስቸው ሊሆን ይችላል። እንደዚሁ ዳሽን ባንክ፣ አዋሽ፣ በተመሳሳይ ኦሮሚያ ኢንተርናሽናል ባንክ በጣም ግዙፍ ፋይናንስ አለ ቁጭ ያለ በቃ የሙስሊሙ ማህበረሰብ interest free የሆነ በ account ተከፍቶ የተቀመጠ አለ። እሱን ማህበረሰቡ እንዲጠቀምበት ማድረግ አይሻልም ወይ? ቀድሞ ይህንን ነገር እንደው ዝም ህብረተሰቡ ድንብርብሩ ከሚወጣ በተለያዩ ቁጥራቸው በበረከተ ባንኮች ይሄ የተፈቀደለትን፣ እርግጥ ነው እዛም challenge አለ። አንደኛው ምንድን ነው? የከፈቱት አካላቶች እውቀቱ የላቸውም፣ ልምዱ የላቸውም። እሱ በራሱ ትልቅ challenge ነው። ሙስሊሙ ማህበረሰብ ላይ ደግሞ የ awareness ችግር አለ። ከ awareness ችግር አንዱ ምንድን ነው? እንደተረዳሁት እኔ ይሄ alcohol free መጠጥንና interest free banking ን የማመሳሰል ነገር፣ ለምሳሌ alcohol free የሚባለው ነገር የሚጠመቀው ጋኑ አንድ ስለሆነ ሁሉንም በቃ አንድ ላይ እዛው ሁሉም ቋቱ አንድ ስለሆነ አንጠጣም ወደሚል ነገር ይሄዳል። ይሄም የሚመሰረተው አካል እዛው መጀመሪያም በወለድ ይጠቀም የነበረ ማህበረሰብ ምንድነው ተቋም ስለሆነ አይጠራም ብሎ የመስጋት ነገር አለና እንደዚህ አይነት ምንድነው ምልከታዎችን የግንዛቤ ችግሮችን በመቅረፍ በተከፈቱ መስኮቶች ላይ ቀድሞ መጠቀሙ የተሻለ አይመስላችሁም ወይ ለማለት ነው። አመሰግናለሁ።
አንድ የመጨረሻ ጥያቄ ካለ ወይም ሀሳብ። Okay፣ ስለዚህ የለም ብዬ ልተውና ወደ ዶክተር አብዱ።
እሺ፣ አመሰግናለሁ። ያው እንግዲህ ዋናው ቀጥታ ከኔ presentation ጋር የሚገናኙትን ነው ለመዳሰስ የምሞክረው። ሌሎቹ ምናልባት በሚቀጥለው በኢብራሂም እና በዶክተር አብዱልቃድር የሚጠቀሱ ወይም ደግሞ በዛ cover ይደረጋሉ፣ ይሸፈናሉ ብዬ የምገምታቸው ጥያቄዎች አሉ። Plus ደግሞ መጨረሻም ላይ አጠቃላይ የሆነ discussion ይኖራል ብዬ ገምታለሁ። እዚያ ላይም በሰፊው እናነሳቸዋለን። ከኔ ጋር እንግዲህ የሚገናኘውን ለማየት ስሞክር መጀመሪያ ላይ የተጠቀሰው የግንዛቤ እጥረት አለ። ይሄ ምንም ጥያቄ የለውም። ማለት አገራችን ላይ ያው ምንም እንኳ በተለያዩ ዓለም ይህ የባንክ ስርዓት almost ከ40 ዓመት በላይ የዘለቀ ቢሆንም እኛ ሀገር ግን ከ4 ከ5 ዓመት በፊት በመስኮት ወይም ደግሞ በመደበኛ ባንኮች በሚሰጡ መስኮት የወለድ አልባ ስርዓት ቢጀመርም ያን ያህል አይደለም። በጣም ቅርብ የሆነ ወይም ግንዛቤው አላቸው ተብሎ የሚገመቱ ሰዎች አይደሉም። ማነው normal ኡ ሰው አይደለም፣ ቅርብ የሆነ ሰውም ምንም አይነት መረጃ የለውም ማለት ይቻላል። እና እዚህ ላይ እንግዲህ ይሄ የሁሉም ርብርብ ነው መሆን ያለበት። ባንኮችም በራሳቸው የሚሰሩት፣ ሌላው ደግሞ ብሔራዊ ባንክም እንደዚሁ የአገሪቱን የፋይናንስ ስርዓት የሚቆጣጠር እንደመሆኑ መጠን ይሄ ነገር ለአገር ይጠቅማል ተብሎ እየታሰበ ስለሆነ እነሱም እንደዚሁ በበኩላቸው ይህንን የግንዛቤ ማስጨበጫ ፕሮግራሞችን ማዘጋጀት ይኖርባቸዋል። ስሙ በሚመለከት ግን አሁን ባለኝ መረጃ ኢትዮጵያ ላይ በመመሪያ ደረጃ የወለድ አልባ ባንክ የሚል ስም ነው ያለው። ያንን ነው እንግዲህ ኢትዮጵያ ላይ ልንጠቀም የምንችለው። አጠቃላይ ግን ያው ይሄ ሌሎች ስሞች መነሳታቸው እኔ እንደ normal ማለት normal ነው ብዬ ነው የምገምተው። ለምን ገና አልጠራም ነገሩ አይደለም። እኛ ኢትዮጵያ ላይ በጣም ረዥም ልምድ አላቸው የሚባሉ ሀገሮችም ላይ ራሱ ብዙ አይነት ስሞችን ልናይ እንችላለን ማለት ነው። የስሙ ጉዳይ ሳይሆን አሁን more ይህ ስራ ወይም ይህ አሰራር እንደ system እንዴት ነው እየሄደ ያለው፣ በተለይ ደግሞ ከሚፈጥሩ ማለት በኋላም ቅድም ተነስቷል፣ ኡስማንም የሚያነሳው አንዳንዱ በቃ የሚሰማውን ስም ይሄ Islamic የሚል ወይም ደግሞ ወለድ አልባ ሲባል አጠቃላይ የሆነ group ን ብቻ target ያደረገ ስርዓት ሆኖ ስለሚታያቸው ያንን መቃወማቸው ምናልባት normal ሊሆን ይችላል ብዬ ገምታለሁ። ግን still አሁንም እኔ በአጠቃላይ ማለት focus ለማድረግ የምፈልገው ይህ የባንክ ስርዓት የተቀደሰም አይደለም የተረገመም አይደለም። ማለት አሁን ብዙ ሁለት ጫፎችን እያየን ነው ብዙ ጊዜ። አንዳንዱ በቃ ምንም አይነት በቃ ይሄ ሰማያዊ የሆነ የተቀደሰ ምንም አይነት እንትን ችግር የማያጋጥመው አድርጎ የሚስል አለ። ይህ ነገር የተሳሳተ ግንዛቤ ነው በአንድ በኩል። ሁለተኛ ደግሞ ስሙን በማየትና የሚያንቀሳቅሱትን ሰዎች ሌሎች ከጀርባ ብዙ አይነት ምክንያቶችን በመደርደር ይህ ነገር በቃ አውዳሚ የሆነ በቃ ለሀገር ጎጂ የሆነ ብሎ የሚያስባል። እና በተቻለ መጠን ከነዚህ ከሁለቱ ጫፎች ወጣ ብለን critical የሆኑ ነገሮችን በማንሳት ሁሉም ተጠቃሚ የሚሆንበት፣ ማንም የማይገለልበት፣ ለሀገር እድገትና ምርታማነት እንደዚሁም ልማት አስተዋጽኦ እንዲያበረክት መስራት አለብን ብዬ ነው የምገምተው። ይሄ የሁሉም ስራ ነው ማለት ማንም ላይ የምንለጥፈው ወይም ደግሞ ወደ ማንም የምንገፋው ስራ ሳይሆን አጠቃላይ ከላይ ከመንግስት ጀምሮ ከብሔራዊ ባንክ ጀምሮ ሁላችንም ይመለከተናል የምንል ማንም ባለድርሻ አካላት ይህን መስራት ይጠበቅብናል ብዬ ገምታለሁ። እንግዲህ ይሄ ሌላው ባንኮች ላይ የሚፈጥረው እንትን መብዛቱ ምናምን እሱን እንግዲህ በሌሎች አቅራቢዎች ስለሚቀርብ እዚያ ላይ ጥያቄ ማን ያንን ለመመለስ አልሞክርም። ምናልባት ሰዓድ ያነሳው ላይ የ credit card ጉዳይና ይሄ የትርፍ መጋነን እነዚህ ነገሮች እንግዲህ ያጋጥማሉ። ምናልባት እንደውም ብዙ ጥናቶች የሚያሳዩት ይሄ የሙራባሃ አሰራር ወይም ደግሞ የወለድ አልባ የሽያጭና ወይም ደግሞ ትርፍን ጨምረን የምንሸጥበት አሰራር ከ conventional ወይም መደበኛ ከሚሰጠው የብድር አገልግሎት የተሻለ እንደሆነ ነው ብዙዎች የሚገልጹ። ለምን ይህ ነገር በግልጽ የተቀመጠ fixed የሆነ ነገር ነው። ለምሳሌ ይህን ያህል ይገዛል እቃውን፣ በዚህን ያህል markup ጨምሮ በረዥም ጊዜ ክፍያ ይሸጥልሃል። ከዛ በኋላ ግን ምንም አይነት ጭማሪ አይኖርም። ምንም አይነት ጭማሪ አይኖርም፣ ቅጣትም አይኖርም። ቅጣትም ካለው of course በተለያየ እንትን ለ charity ወይም ለበጎ አድራጎት ይውላል እንደተባለው ነው። ግን compounded የሆነ የእንትን ስራ አይሰራም። አሁን conventional ባንኩ ገንዘብ አበድሮ የማትከፍል ከሆነ compound እያደረገ የተደራረበ ነው የምትከፍለው ማለት ነው። ስለዚህ ስታነጻጽረው እንደውም በሁለተኛው በሶስተኛው ዓመት የማትከፍል ከሆነ የሚጫንብህ የወለድ መጠን ከወለድ አልባው ካሰበው markup አንጻር ሲታይ ምንም አይገናኝም። እና ምናልባት ሰው መጀመሪያ ላይ ሲያየው profit ወይም markup ኡ በጣም ከፍ ብሎ ስለሚያይ ውድ ነው ብሎ የሚያስበው ሁኔታ አለ። ግን ወደ conventional ኡ ስንመጣ ባልከፈልን ቁጥር የሚጫንብን compound interest የሚባለው የተደራራቢ ወለድ ከዛ በላይ ነው የሚሆነው ማለት ነው። ግን ያ ማለት of course ትክክል ነው ማለት አይደለም። ይህ ነገር ሊቀረፍ የሚችለው ብዙ ባንኮች ወይም ደግሞ ማለት በቂ የሚባሉ ባንኮች ገበያው ላይ ሲኖሩና ውድድር ሲጀመር of course የተሻለ ዋጋ ይገኛል ተብሎ ይታሰባል። ያ ግን በ monopoly የሚያዝ ከሆነ ይሄ ቢዝነስ፣ ያ በ monopoly የያዘው ባንክ የፈለገውን ትርፍ የሚያጋብስበት ሊሆን ይችላል። ያ ማለት ይሄ justifiable ነው ማለት አይደለም። I think ሌሎቹ በብዛት እንግዲህ በሌሎች አቅራቢዎች እና መጨረሻ ላይ discussion ላይ ብናነሳው የተሻለ ብዬ ነው የምገምተው። Specifically ኢትዮጵያ ላይ የተነሳ ስለሆነ ነው። አመሰግናለሁ። Okay, entrepreneurship, okay። እሱ እንግዲህ ያው የባንኮቹ ምርጫ ነው የሚሆነው። መጀመሪያ እንግዲህ እንትን አለ፣ ባንኮች የሚሰጡት ብድር ወይም ደግሞ የ financing ስርዓት ይከፋፍሉታል። High risk የሚባሉ ተበዳሪዎች አሉ። Medium risk ያላቸው፣ low risk የሚባሉ አሉ። እንግዲህ ብዙ ጊዜ ያው ጀማሪዎች unfortunately ያው high risk ውስጥ ይገባሉ። ማለት ገንዘቡን ወስዶ የማይመልስበት ብዙ አይነት እንትኖች ስለሚኖሩ ቀጥታ ገንዘቡን ሰጥቼ ያው ያለመመለስ ወይም default risk ኡ high ስለሚሆን ባንኮች እንትን ላይሉት ይችላሉ። ግን ለዛ ግን እኔ አሁንም በዝቅተኛ ደረጃ ስራ የሚሰራ ከሆነ ማይክሮ ፋይናንሶች ለዚህ ጥሩ አማራጮች ናቸው። Of course 50,000 ድረስ አይሰጡም፣ ግን ለዝቅተኛው ህብረተሰብ ክፍል ወይም ለድሃው የህብረተሰብ ክፍል እና idea ያለው፣ creativity ኖሮ ስራ እሰራለሁ ብሎ የሚመጣ ካለ ዝቅተኛ የሆነ ብድር ወይም ደግሞ አነስተኛ የብድር መጠን በመስጠት ይህ ዝቅተኛ የህብረተሰብ ክፍል በስራ ራሱን የሚያሻሽልበትን ሁኔታ የሚገልጹ ወይም ደግሞ የሚደግፉ የማይክሮ ፋይናንስ ድርጅቶች ናቸው ብዬ ነው የምገምተው። ያንን ደግሞ really አሁንም ቢሆን highly recommend አደርጋለሁ። መሰራት አለበት። እንደኛ ሀገር ላለ የህብረተሰብ ክፍል በጣም ጠቃሚ ነው ብዬ እገልጻለሁ፣ አስባለሁ። አመሰግናለሁ።
Okay፣ ዶክተር አብዱ ሰይድንም እናንተንም በሰፊው እናመሰግናለን። በፌስቡክ ላይ የሚጠየቁ ጥያቄዎችን ከዚህ በኋላ almost አብዛኞቹ አገር ቤት ጋር ካለው ለውጦች ጋር፣ በሴክተሩ ካለው ለውጦች ጋር የተገናኙ ጥያቄዎች ስለሆኑ ከዚህ በኋላ የሚቀርቡ አቅራቢዎች እንዲመልሷቸው አደርጋለሁ። ለማስታወስ ያህል የዛሬው ፕሮግራም የተዘጋጀው ኢትዮ Participation Finance Forum በዘርፉ ላይ ትልቅ ደረጃ የደረሱ ምሁራን ያቋቋሙት ተቋም ነው። ተቋሙ አገር ቤት ውስጥ ያሉ እንዲሁም በሴክተሩ ላይ ያሉ discussion ኦችን shape ማድረግ፣ discussion platform ኦችን በማመቻቸት ላይ የሚሰራ ተቋም ነው። ቅርብ ጊዜ ነው የተቋቋመው። ያው የጠነከረ የሚሄድ ፎረም ይሆናል። ስለዚህ ከዚህ በኋላ የ10 ደቂቃ የሻይ እረፍት ይኖረናል። ተመልሰን ወደ በሁለተኛው presentation ከኢብራሂም አብዱልአዚዝ ጋር ወደ መድረክ እንመለሳለን። ስለዚህ አሁን ሁላችንም ወደ ሻይ እንድንሄድ ጋብዛለሁ። አመሰግናለሁ።